ብሞት ምንም ብል ጠቅላላ የኢትዮጵያ ሕዝብ እንድታውቁት ያስፈልጋል። ምክንያቱም ምንድን ነው?
እስኪ ልጀምር።
ሰው ተገሎበታል ቤት ውስጥ በቃ ሲያስጨፍሩና ምናምን ምን አይነት ሰው እንደሞተ አላውቅም። ያው በአብይ ጊዜ አይደለም፣ ከአብይ መንግስት በፊት የነበረ ጊዜ ሰው ተገሎበታል እዛ ቤት ውስጥ፣ እኔ ቤት ውስጥ ማለት ነው። እንግዲህ በዚህ መልኩ ነው ተዘርፌና ተቀምቼ ያለሁት። በጣም ያናድዳል ሁኔታው። ግን ምንድነው ያው ቢገሉም ይግደሉ ብዬ ነው እዚህ ደሴ ያለሁት ማለት ነው። ስለዚህ ቢገሉኝም ንብረቴ ነው፣ እንድታውቁት ያስፈልጋል። ለዚህ ነው እንርዳሽ፣ ይህን እናድርግልሽ ምናምን ስትሉኝ እኔ ብድር ነው የምፈልገው ያልኳችሁ ለምንድን ነው? ንብረቱ ተሽጦ ዕዳ መከፈል አለበት። ገባችሁ አባባሌ? ስለዚህ እኔ ንብረት ይዤ ምን ይዤ GoFundMe የኢትዮጵያን ሕዝብ አልጠይቅም ብዬ ነው። ገባችሁ? አልጠይቅም፣ ንብረት ይዣለሁኝ። ይሄ ንብረት ለማን ነው የሚሆነው? ገባችሁ? ለምንድን ነው የሚሆነው? ስለዚህ በዛ መልኩ ነው ያልኩት። እንዳያችሁት almost በሴት እና በምን አሳፋሪ ነው። በጣም አሳዘነኝ። አየህ፣ እዛ ማህበራዊ ሚዲያ ላይ ለካ የሚሳደቡት የሚያዋርዱት የዚህ አካባቢ ልጆች ነበሩ ማለት ነው። ገባቸው አባባሌ? የሚያዋርዱኝ የሚሰድቡኝ፣ chain ኑ ትልቅ ነው፣ ሰፊ ነው እና ያ ሁሉ ስድብ የሚወርድብኝ ምናምን ዝም ብለን በትግሬ በምናምን እያመካኘን እኛ በዛ ነገር እያመካኘን ምናምን እያልን እንደዚህ አይነት እኔን የሚያሰቃዩኝ የነበሩት ማህበራዊ ሚዲያ ላይ እንደዛ አይነት group ኦች ናቸው ማለት ነው። ይህን እንድታውቁት ያስፈልጋል። ስለዚህ አንቺ ባልቴት እያለ ተወልጄ ባደግኩበት ጩጬ የነበሩ ያሳደግኳቸው የአካባቢው ልጆች ማለት ነው። ትልቆቹም እንደዛ ነበሩ። አያሰሩም ነበር፣ ስራ አያሰሩም ነበረ። እዛ አካባቢ ላይ ስራ አያሰሩም። ያጠቁት ግን እኔን ነው። ስለዚህ በአሁኑ ሰዓት ኮንትራት እያልኩ ነው የምሄደው። ኮንትራት እያያዝኩ ነው የምሄደው። ደክሞኛል። እንደገና አስፈሪ ነው፣ ዝማሙ አስፈሪ ነው። በዛ ቤት የተነሳ በገዛ ቤቴ ውስጥ ተቀምጠው ጎረምሶች ምናምን በቃ እናሳይሻለን ስትሰሪያት እንደዚህ ስታያት ምናምን የሚሉ ነበሩ እና በዚህ ሁኔታ ነው ያለሁት እና መንግስትን ደግሞ ደጋፊ መስለው በዚህ ሁኔታ ነው የሚገኙት እና እንድታውቁት ያስፈልጋል። ቆርጬ ነው እዚህ የተቀመጥኩት ማለት ነው። ቆርጬ ንብረቴን ሳልረከብ አልወጣም ብዬ ነው የተቀመጥኩት እና ለደሴ ባለስልጣናቶች ለምታውቋቸው ሰዎች ስልካቸውን ካገኘሁ ምን share አደርግላቸዋለሁኝ። ለደሴ ባለስልጣን፣ ለፖሊስ አዛዦች፣ ለወንጀል ምርመራ ሰዎች በቡድን ነው እየተሰቃየሁት ያለሁት። ለነሱ እንደገና ደግሞ ያው ለተለያየው ሰው ለከንቲባው ጽህፈት ቤት በቃ ለአስተዳደሩ፣ ለቀበሌዎች የበላይ ሹም የሚባሉት ምናምን እንግዲህ ለነዛ ሁሉ ሰዎች ምን እየተካሄደ ነው ብላችሁ ይሄ ኤፍኤም የሚባለው ገባችሁ። እስካሁን ድረስ ኤፍኤም የሚባለው የአማራ ማህበራዊ ሚዲያ ነው የሚባለው፣ የአማራ እንትን የሚባለው የአማራ ጋዜጠኞች ምናምን የሚነጋገሩበት ምናምን እዛ እየደወላችሁ ትብብራችሁን እንድትተባበሩኝ እፈልጋለሁ። በዓለም ዙሪያ ያላችሁ ይሄ የኔ ቤት ነው። ይሄንን ሁሉ ከእንትን ውጭ ነው እንትን ያሉት ማለት ነው የሰሩት። ይሄ ሁሉ ጥቅም እያገኙ ነው እየተቸገርኩት በወቅቱ። ይሄ አንድ part ነው፣ አንድ ተከራይ ያለበት ነው። መግባት አልፈለኩም፣ ፍርሃቱ አለኝ። ምክንያቱም እዚህ ያለችው ያው ቤት ኪራዋን ቢያስቸግሩም ያው እየከፈሉ ሰዎች ናቸው። ስለዚህ በዚህ ሁኔታ ነው ያለው። ሰላም ነው የማደርገው ቤቴ ነው። ይሄ የኔ ቤት ነው። ይሄ ህንፃው የኔ ነው። ምን አልከኝ? አይ ኪራይ አልከፍልም ብሎኝ ይሄኛው ሳይሆን ያኛው ኪራይ አልከፍልም ብሎ ቤት ነው። አንተን የሚያይ የለም እኮ እዚህ ውስጥ ገባህ? ይቅርታ የኔ ይሄ ቤት ህንፃው የኔ ነው አልኩ።
ማነው አልከፍልም ያለሽ?
ያኛው
እና እዚህ ታዲያ ለምን ትቀርጪ?
አይ ግርግዳው እያሳየኋቸው ነው ቤቱን እንትን ለማለት ስለሆነ እንትን ለማለት ነው። ገባህ? ቤቱን ንብረቱ እ አይ አትጨነቅ፣ እሷ ጋር ችግር የለብኝም። Okay።
ለማን ነው የምትቀርጪው ነው የምልሽ?
ለዓለም ጠቅላላ እርዱኝ ብዬ ነው።
እርዱኝ?
አዎ።
እንዴት አንከፍልምሽ? አንቺ ከሆነ እንዴት አይከፍሉሽ?
አይከፍሉኝም። ለእሱ ነው የመጣሁት። እሱ አይደለችም፣ ያኛው ህንፃ ውስጥ ያሉት እኮ ፍርድ ቤት ስለጀመርኩ ነው።
ውጣ አትይውም እንዴት ታዲያ?
ገባ? እና ይቅርታ አድርግልኝ፣ understand ለማድረግ ሞክር። Okay፣ ሌላ ጉዳይ አይደለም። ይቅርታ እናቴ፣ አልከፍል ስላለ ነው። ሰምተሽ ይሆናል። አዎ፣ 280,000 ብር ነው ያለበት። 280,000 ብር ነው ያለበት ያኛው ህንፃ።
ያኛው ነው።
አዎ፣ እሷን አይደለ ኤልሻዳይ ያለች።
እና ታዲያ ለምንድን ነው?
ኤልሻዳይ ቤቱ የሚሸጥ ነው።
የሚሸጥ ነው?
አዎ።
ይሄ
ሁሉም ህንፃው ጠቅላላ። እሷም እኮ አንድ ወር ነው የቀራት ታውቂያለሽ አይደል?
ልትወጣ ነው።
አንድ ወር ነው የቀራት።
ልትወጣ።
እሱን አናውቅም፣ እኔ እና እሷ ነን የምናውቀው አይደል? ግን አንድ ወር ነው የቀራት። አይታችኋል፣ አዳምጣችኋል። ሁኔታውን ሁከት ለማስነሳት ነው። ይሄ ደግሞ እዚህ ጋር የሽንት ቤት ሰርተው መንገዱ ላይ ይህንን አከራይተውታል። ይችን እንደዚህ አድርገው ቤቱን ጋርደው ቤቱን ሰርተው ይኸው እንደዚህ አከራይተውታል። 4,000 ብር ነው እሷ ለተከራዩት የምትከፍለው ማለት ነው። እንግዲህ ቤቱ ይሄ ነው። እኔ አምባጓሮ እንዳይነሳብኝ መግባት ፍላጎቱ የለኝም።
ስልክ ላይ ነሽ?
እ?
ስልክ ላይ ነሽ እንዴ?
አዎ፣ እንትኑን እያነሳው ነው ቤቴን።
እሺ። እኔ ማን ያወራሽ ይመስለኛል።
አይ አይደለም።
እሺ።
የውላችሁ ይሄ እንደዚህ ሆኖ የተሰራ ቤት ነው። ሰላም ነህ? ሰላም ነው። እንኳን ደህና ገኝ። የቤቱ ባለቤት መሆኔን ታውቃለህ አይደለ? የቤቱ ባለቤት መሆኔን ታውቃለህ።
ኧረ እንደው ስም ምንድን ነው?
አልከፈላችሁማ።
አልሰጠሽም እንዴ?
አልሰጠኝም።
ተገናኛችሁ?
80,000 ከፈለ ከ280,000።
እሺ።
80,000 ሰጥቷታል። 200,000 ይቀራል።
እና አውራ ይከፍላል።
ገባህ? እንትን እ አይደለም፣ አሁንማ ቤቴን አንስቼ በቀደም ያነሳሁት ሳይወጣልኝ ቀረ ቪዲዮ ስለሆነ አሁን live እያስተላለፍኩት ነው። ገባህ?
እንኳን አደረሰሽ።
እንኳን አብሮ አደረሰን። ደህና ናችሁ?
ትናንት እያለሽ እየተናገርሽ ነበር። የቆየ ባህላዊ ልብስ ባላገኝ ኑሮ ባህልን አላክብርም ምናምን ያልሽ።
ልክ ነው። ቤት ኪራይ ቤት ኪራይ ስላልሰጠኝ አልከፈሉኝም።
እኔ ተከታይሽ ነኝ። አዎ፣ የሆነ ብር ከፍያለሁ ምናምን እያለኝ ነው።
አሁን ዛሬማ ፍርድ ቤት እኮ ከሰስን።
እሺ።
ፍርድ ቤት ከሰስን። ቀጠሮ እየጠበቅን ነው። ጠበቃ ብር ካለ ጠበቃ አለ።
50,000 ብር አበድሪ ምናምን ያልሽ ነበር።
አዎ፣ thank you፣ እየተከታተላችሁ ነው። አዎ።
ተከታይሽ ነኝ። እኔ በጎ አድራጎት ስራ ነው የምሰራው።
ይሄ ታዲያ Fair ነው ይሄ ስታስበው?
ልክ አይደለም።
ቤት ኪራይ ሳይከፍል ለእኔ ይገባኛል ለባዩሽ።
ቪዲዮ ላጥፊውና አንድ ቁም ነገር
እኔ አላነሳም። አንተን አንተ አውራኝ።
ቁም ነገር
አላጠፋውም። ህዝቡ እንዲሰማልኝ እፈልጋለሁ። አቆየው፣ እንግዳስ አቆየው።
በኋላ ልታወሪ ከፈለግሽ ነው።
አዎ አቆየው። ስጨርስ ታወራኛለህ።
እኔ ፌስቡክ YouTuber ነኝ። ፌስቡክ እንትን ነኝ። ዘላለም ካሳሁን እባላለሁ።
አዎ።
ገብተሽ ብታይ ደሴ
ይሄንን እኮ ይሄንን ማስተላለፍ ይሄንን ጠይቃችሁ ማስተላለፍ አውቃለሁ።
ደሴ ሙጋር የሚል
በመልክ ልጆች ነበራቸው አደጋችሁ። እኔ ደግሞ አረጀሁ አይደለ?
አይ አላረጀሽም። አንቺ
የመጀመሪያዋ ስልጡን ነኝ ታውቃለህ አይደለ?
አንቺ ቀይ መኪና ይዘሽ ቁልፍ እያሽከረከርሽ ደሴ ከተማ እኮ አንቺ እኮ አልተደመመ የለም አስተምረሽዋል።
እኮ ግን ብር ነው
ንቃትን አስተምረሻል። ዘመናዊነትን አስተምረሻል።
የምፈልገው ብር ነው። ገባህ? ሌላ አይደለም። ይሄ ሁሉ የኔ ነው። እኔ በእጄ የሰራሁት ነው። ይሄን ወቁት። ገባህ? በእጄ ነው የሰራሁት በእጄ። እሺ፣ ሰው እንዳትገቡ እንዳትገቡ፣ ሰው እንዳላስገባ ቤቶችን ነው። አልጠጣም፣ እኔ አልጠጣም። Thank you። በማህበራዊ ሚዲያ ገብቼ እርዳታ እየጠየኩ ነው፣ ብር ስለሌለኝ፣ ብር ስላልሰጣቸውኝ። ገባህ? አይ የት ማንም ቦታ የለም። Please ሳይከፍል የሚሰራ የት ሀገር አለ? አሁን ታየኛለህ። ይሄ ሁሉ የሰራችሁት አይኖርም።
ባለፈው እኮ አወራን።
አይ አለቀ አለቀ።
አልሰጠሽም እንዴ አሁን?
መንግስት ነው፣ ስማ፣ መንግስት ነው። እኔ አንተንም አላውቅህ፣ ተከራዩንም አላውቀው፣ ተከራዩንም መልኩንም አላየሁት ካለ አንድ ቀን በስተቀር አይደል? ተደብቋል። በቀደም እዚህ መተን ስናወራ እሱ ተደብቆ ውስጥ ነበር። I know information እንሰማለን። የኔ ጌታ ገባ። ብዙ እንትን አለ።
የተሳሳተ ነው።
አዎ።
እኔ ደግሞ ማስበው ምንድን ነው፣ አንቺ ናን ቀጥተኛ ሰው ነሽ ነው እንደዚህ ታስቢያለሽ ብዬ አላስብም።
ታውቁኛላችሁ።
አዎ።
እኔ ብሬን ነው የምፈልገው። በቃ።
እና ብሩ ይሰጣል አይሰጣል። አሁን አልሰጠሽም።
ስላልሰጠ ፍርድ ቤት ልትቀርቡ ነው። በቃ ጠብቅ።
አሁን ስናት ነው ሰጠው።
ስማ፣ የአመት በላይ አልከፈሉ ቤት ኪራይ።
እና ታዲያ ቀስ እየተባለ ይሰጣል።
ሰማችሁ ሰማችሁ የሚሉትን?
አይ ዛሬ
ይሄ ተመልከቱ። በጣም በዘመናዊ መንገድ የተሰራ ይሄ መካዝን ነው። የምድር ቤት ውስጥ ቤት ነው። ይሄ የምታዩት ሽንት ቤት ነው። ይሄ ታንከር ነው። ይሄ ሁሉ ፈንድቷል። ይሄው ሞልቶ እየፈሰሰ ነው ያለው። ልብ በሉ፣ ልብ በሉ። ቤቴ ባይሆን ያስገቡኝ ነበር። ይሄ ታንከር ነው። ይሄ ብቻ ስንት መቶ ሺህ ብር የፈጀ ነው ታንከሩን ለመስራት። ለምን መሬቱ ድንጋይ ነው እንደምታዩት፣ የዚህ አይነት ድንጋይ ነው። ይሄ ይታያችኋል። ድንጋይ ነው። ጉድጓድ መቆፈር ስላልተቻለ ወደ ላይ ነው የተሰራው። ገባችሁ? ግፌ ነው የሚመስለው ነው ቤቱ ጠቅላላ። ይሄ ትልቅ መካዝን ነው። ከዚህ አንስቶ እዚህ ድረስ፣ ከዛ ደግሞ ረጅም ነው፣ መካዝን ነው። ይሄ ሁሉ ድንጋይ ነው። Nature ድንጋይ ነው እዚህ ውስጥ ያለው፣ በተፈጥሮ ድንጋይ ነው። ይሄ ድንጋይ ስለሆነ ነው በከፍታ የሰራ ነው ማለት ነው። ቪዲዮ special አንስቼው ነበረ፣ ግን ቪዲዮ አልወጣልኝ ስላለ ነው። ይሄንን ታውቃላችሁ። ቪዲዮ አልወጣልኝ ስላለ ነው። እና ምንም አልበላም። Thank you። ኧረ አልበላም። እኔ ጭራሽ እዚህ አልበላም። ይቅርታ አድርግልኝ ነው። ይሄ ነው እንግዲህ፣ ልብ በሉ። ይሄ የባዩሽ አበበ ቤት ነው። ይሄ እዚህ እኔ የማዘጋጅበት የሀገር ባህል
ሙዚቃ ነበረ የማዘጋጅበት የዛሬ 25 ዓመት። ይሄ ተመልከቱ።
እስኪ
ይሄ የዛ ጊዜ እንደነበረ ነው። አንድ ነገር የሰሩ መብራቶች በሙሉ ከውጭ የመጡ ነበረ። ተነቅለው አልቀዋል፣ ተወስደዋል፣ ተወርሰዋል። ተመልከቱ። እላይ ያሉ ሽንት ቤቶች safety tank ኡ ስለሞላ ስለሚመልሱ ተመልከቱ። ከላይ ነው ከፎቁ። ልብ ብላችሁ እዩ። ቤቴ ውስጥ ነኝ አሁን ያለሁት። ተመልከቱ። ካለ ሕግ ግን ምንም መስራት አይቻልም። ካለ ሕግ ካለ ምናምን
መስራት አይቻልም። ይሄ ይኸው እንዴት እንደቀቡት ለምን እንደቀቡት አላቅም። ጭፈራም ይሆናል ሺሻ ቤትም ይሆናል አላቅም። ይኸው እንደዚህ እንደዚህ ነው። ይሄ ሁሉ የኔ ነው። ይሄ ሁሉ የኔ ነው። 2000 ሊትር የሚይዝ ታንከር የሰቀልኩት እኔ ነኝ። ተመልከቱ። ያ ሁሉ ከጥቅም ውጭ ሆኗል። ተመልከቱ። ሽንት ቤቶችን ተመልከቱ። የማላቃቸው ነገሮች እንዲህ ተሰርተዋል። ተመልከቱ። ልብ በሉ። እየፈሰሰ ያለውን ተመልከቱ። ይሄው ሽታው አያስጨርሳችሁም፣ አያስደርስም። ውጩን ነው የማነሳው። አልገባም፣ ቤት ውስጥ ክፍል ውስጥ አልገባም። ይሄን ግቢውን ይኸውላችሁ፣ እዛ ውስጥ ይሄ ሁሉ የኔ ነው። እዚህ ነበር መኖሪያ ቤት ያለው። ዘግተውታል። ሊያስገቡኝ አልፈለጉም። ምክንያቱም damage የሆነ ነገር አለ ማለት ነው። ይኸውልህ አየኸው፣ safety tank ኡ በቤት ውስጥ ፈንድቷል። እሱን አሁን ለመንግስት እናገራለሁ።
ይኸውልሽ አሁን አንድና አንድ መሰለሽ፣ አሁን እኮ ማውራት ያለብን ምንድን ነው?
ቆይ
ስንከራይ አላስመጠጠችም እሷ።
ይሄ ክፍል ቆይ ልጨርስ። ይሄ ክፍል safety tanker ኡ ነው ያለበት። Safety tanker ኡ ነው ይሄ ታውታላችሁ። ይሄ የሁሉ safety tanker ነው። ይሄን የሚያክል safety tanker ሞልቶ ማለት ነው። ይታያችሁ ይታያችሁ፣ ግፉ ይድረሳችሁ። እንግዲህ እኔ አንተ ጋር አልነጋገርም። እኔ ነገርኳችሁ። ቤቷ እንዴ damage ሆኗል። ልንገር ውዴ፣ አድምጠኝ፣ ይግባችሁ።
መሰለሽ እኮ አንድና አንድ ይኸውልሽ አሁን ይኸውልሽ፣ አዎ
ቆይማ ልንገር፣ ታቀኛለህ፣ አድገሃል እዚህ ሰፈር አይደለ? ምን አይነት ጽዱ ሴት፣ ምን አይነት ዘመናዊ ሴት እንደ እና ያ መንግስት አላሰራይ ብሎ ቀበሌው እስከ ብርሃኑ የእሱ አባት ጭምር አላሰራይ ብለው እንደነቀሉ ታውቃለህ አይደለ?
አውቃለሁ።
እንደነቀሉኝ። ስለዚህ አንተ ትመስለኛለህ ተደራቢ ተከራይ ትመስለኛለህ። ያ አይመለከተኝም። ፍርድ ቤት የሚጠይቀው ዳዊትን ነው። አንተ አትጨነቅ አይደለ? በቃ እንደገባችሁ ውጡት።
እኔ የምጨነቀው መሰለሽ፣ እኔ የምጨነቀው መሰለሽ አንድና አንድ እዚህ ይኸውልሽ፣ አንድና አንድ የምታውቂያለሽ፣ አታዳምጭም እኮ አንቺ፣ ማዳመጥ እኮ አለብሽ አይደል እንዴ?
ገባህ? ላስገባህ እንደዚህ ውስጥ ላስገባህ ቪዲዮ ውስጥ ሳይከራይ ቆይማ ሳይከራይ ሳይከፍል ከአመት በላይ እንዴት ይኖር?
ምን መሰለሽ ይኸውልሽ፣ ንገሪኝ መጀመሪያ። ስለ እሱ እኮ አይደለም ይኸውልሽ፣ አንድና አንድ ያለውን ይኸውልሽ፣ ክፍተቱን
እንዴት ትኖሩ? በልመና እኮ አይሆንም ውዴ።
ስሚኛ እትዬ።
ውይ ውዴ፣ አንድ ነገር ልንገርህ፣ በልመና አይሆንም፣ በህግ ነው።
እሺ ካልሽ ይኸውልሽ፣ ቢያንስ ይኸውልሽ አንድና አንድ ማለት ነው። አንድ ሰው ሲያወራ አንድ ሰው ያዳምጣል።
ተመልከቱ።
መደማመጡ ጥሩ ነው። አይደል?
ኑ ይዣችሁ ልውጣ ልውጣ።
እኔ የሚገርም ዋናው ነገር ምን ነው ታውቂያለሽ?
ይሄ የኔ ቤት ነው።
አንድና አንድ አንቺ የራስሽ መስመር ብቻ ነው የምታየው።
ታቁኛላችሁ። እኔ መርዳት ነበር የሚገባችሁ።
አውቃለሁኝ። መርዳት እኮ አለብን እትዬ።
አየህ አልጋ ሁሉ ክፍል አለ።
ይኸው አሁን ስለ ጽዳቱ
አሁን አልጋ የለም። ተመልከት።
ግን አሁን ሳወራሽ ምንድን ነው የምነግርሽ ነገር ምን ነው ታውቂያለሽ?
እኔ አይመለከተኝም አልኩ። እሱ ቀበሌውን ጠይቅ። እኔ ስለ ጽዳት ጠየቅኩ?
ስሚኛ መጀመሪያ እስኪ የምጠይቅሽን ጥያቄ ነገር ስሚኛ መጀመሪያ መች ጥያቄው አለቀ እንዴ?
ቆይ ስለ ጽዳት ጠየቅኩ? አልጠየቅኩም። አሳይሃለሁ። ቆይ ገባችሁ? ተመልከቱ። እንደዚህ ነው። እናንተን አምኜ ነው ወደዚህ የመጣሁት።
ኧረ
ልብ በሉ። አንድ ነገርም በሆን ማለት ነው።
ደንበኞች አሉ።
አየሁ አየሁ አየሁ። አላነሳው አላነሳው።
ያው አንድና አንድ ቢያንስ አንቺ የሆነ ነገር ማለት
ውዴ አንድ ጊዜ ይቅርታ፣ አንድ ጊዜ ወደ ውስጥ ትገባልኝ፣ ቪዲዮ ላነሳ ነው።
አንቺ አንድ የሆነ ነገር ስታደርጊ
አንድ ጊዜ የኔ ቤት ስለሆነ ነው። ቤቱ የኔ ስለሆነ ነው። ይሄው
እየረበሽን ነው ያለሽው እንጂ
እዛ customer ያው ጫት ነው የሚቀምበት። ስለዚህ ምን አሳፈረህ ብለህ ነው። አትጨነቅ። እኔ እኮ ጫት አትነግዱ አላልኩም አይደል
እዚህ ጋር እኮ መከላከያ ነው ያለው። በቃ አለቀ እንዴ አለቀ።
እንዴ? በቃ ይኸውልህ ውዴ
አነሳሽ አይደል እንዴ? በቃ አለቀ።
የኔ ፎቶ ገብቶ ካለ ችግር
አልገባም። ለዚህ ነው እኮ ይኸው ግባ ያልኩህ ለዚህ ነው።
እዚህ ጋር እኮ መከላከያ ነው ያለው አይደል? የሀገር እንትን ነው። ለምን ይኸውልሽ፣ ቢያንስ ይኸው ህጋዊ ሰው ሁኚ በቃ።
ይኸውልህ ቆይ live ነው አሳይሃለሁ። ህጉን አውቃለሁ ውዴ። ገባ?
አይደረግም። ማዘር
አይ አይሆንማ።
ቤቱ የኔ ነው። ቆይ ልንገርህ፣ ቤቱ የኔ ነው። ህንፃውን ነው የማነሳው።
ስለ ቤቱ ምን አገባውስ?
ለዚህ ነው ግባልኝ ያልኩህ እኮ ወደ ውስጥ።
ስለ ቤቱ ምን አገባው? ይሄ ሰውዬ ሊጠቀም ነው የመጣው፣
አይደለማ እኛ ልንዝናናበት ነው።
ተው አንተ እሱን protect ያደረክ ይመስልሃል።
ሊጠቀም ነው የመጣው ነው የምነግርሽ ነገር።
ውጣ ከዚህ ውስጥ። አዎ አዎ፣
Protect ማድረግ የለም።
አትረብሻ በቃ።
ወጣ በል እና ይኸውልህ
ከፈለጉ ምን የተወሰነ part አይነሳም።
እናስወጣልሽ እንደ እነዚህ ደንበኛ ናቸው እኮ።
መከላከያ ነህ አንተ።
በቃ የተወሰነ እሺ፣ በቃ አለቀ።
ቤቱን ነው ይኸውልህ፣ ስማኝ፣ እንደማመጥ። ቆይ ውጣ። እሱን ጠለላ አታድርግ።
ስለ አይደለም እንደዛ አይደለም፣ ስለ
መንግስትን አትጠቀም፣
ምንድን ነው ችግራችሁ?
መጠለያ አይደለም። እቺ አንድና አንድ አንድና
መንግስትን አትጠቀም።
ችግሩ ምንድን ነው?
እና ደንበኛ አስወጥተን ትቀርጫለሽ?
ቤት ክራይ ከአመት በላይ አልከፈሉም።
እናስወጣ ደንበኛ
ችግር የለውም። እሱን ተስማሙ። አይ
አዎ እሱን ነው ያልኩህ።
በቃ በህግ ነው። በቃ ይኸውልሽ፣ ደንበኛ
ላንሳ ያልኩህ ይኸው አየህ፣ አየህ፣
እሱ ችግር የለውም።
ይኸው ተጠቃሚ አታንሺ ነው ቪዲዮ አታስገቢ በቃ በቃ
ይሄንን ላንሳ ነው የምልህ። አላነሳህም። አንተንም ባነሳ መንግስት ይጠይቀኛል አይደል?
እንዴ ለዛውም በዚህ
ስለዚህ አዎ፣ ስለዚህ አላስገባሁም። ለእነሱ ግን ጠለላ አትሁን ነው ያልኩት።
በቃ በቃ በቃ
ኧረ ምን
አዎ አትግባበት፣ እንደገቡ ይወጡት። ይሄ ነው ቤቴ። እንግዲህ ጨርሻለሁኝ።
በቃ እሺ
የምታዩት ጦርነት ነው የገጠመኝ። እዚህ አንድ መከላከያ ያለ እሱ እንዳላስገባው ብዬ ነው። በቃ አዎ customer ነው፣ የሆቴል customer ልክ ነው።
ይሄ customer ስለሆነ
በቃ በሱ እንትን ኧረ ምን ይቅርታ ጠይቀዋለሁ።
እሺ። በቃ ይቅርታ እንትን ካለ ከረበሽ።
እኔ የበለጠ protect የማደርገው እነሱን ነው። አይገርምህም? ስለዚህ እንደዚህ ነው። አይታቸዋል። ይኸው መንግስትን ጠለላ ለማድረግ ነው የሚሞክሩት። ይሄ ነው የኔ ቤት ውዶች፣ ሰማችሁኝ? ይሄ ነው የኔ ቤት። እኔ የምፈልገው ኪራይ ነው እንጂ ጫት ነግድ፣ ሴት ነግድ፣ አረቂ ነግድ፣ ምን ነግር ተቆጣጥሬ ያውቃለሁ። አሁን ይሄ እንደዚህ ተመልከት።
ይኸው ነገር ግን ዋናው የምነግርሽ ታውቂያለሽ፣ አብዛኛው ማለት በተለይ አሁን ስለ safety ስናወራ
ተመልከት። አሁንማ ውዴ ልንገርህ፣ አሁንማ ልትወጡ ነው።
እንወጣለን።
አዎ ልትወጡ ነው። ብሩን ደግሞ ብርሃኑ ይከፍላል። አባቱ ፈርሟል። ይሄ ነው እኔ ባለ ንብረት ይኸውልህ፣ አንድ ነገር ያሳደግኳችሁ ልጆች ናችሁ እናንተ። እንዴት እንደተሰቃየሁ እዚህ እንዴት ልንገርህ፣ በወያኔ ኢህአዴግ እንዴት እንደተሰቃየሁ ታውቁታላችሁ።
አሁን እኮ ይኸውልሽ፣ ተጎጂ ነሽ አውቃለሁ። ተጎጂ ነሽ። ተጎጂ ነሽ። አሁን አውቃለሁ።
ተሰድጃለሁ። የደሴ ሰው ሆኜ መጤ ተብያለሁ እዚህ ሰፈር።
ተጎጂ ነሽ አውቃለሁ።
አሁን የምፈልገው ብር ነው አልኩ። እርጥባን እኮ ጠየቅኩ እነዚህ ሰዎች ስጡኝ ብዬ። ልንገርህ፣ ልጁ ይንገርህ፣ ያ ልጅ የተከታተለው ይንገርህ።
እሺ ዘላለም
ብር ስለሌለኝ ለጠበቃ የምከፍለው ለጠበቃ አስበላችሁኝ። አይገርምም? በዛ ላይ አሁን ቆይ ልንገርህ፣ እስከ ዛሬ ካልከፈላችሁ የሚመጣውን ከየት ነው የምከፍለኝ?
እንከፍላለን። አሁን መሰለሽ
ቆይማ ይሄ ይኸውልህ፣ ይሄ ይኸውልህ የዱርዬ ወሬ አታውራ።
ለወኪልሽ እኮ ብር ሰጠን አይደል? አይደለም፣ ለወኪልሽ ብር ሰጠን አይደል?
የሂውማን ያለው ወሬ አውራ። ከ280 80 ሺህ እኔ ከመጣሁ በኋላ ታግዬ ሰጣችሁ አይደለ?
ስለመታገል እኮ
200 ሺህ ውስጥ አሁንስ ደግሞ አሁን ይሄ ወር ጀመረ።
እኮ እንትን ስላለብን አዎ።
ይሄ ወር ደግሞ አንድ አለ። እኔ ለአንተ ቁጥለህ እንድትከፍለኝ አልተከራየህም ውዴ። አንተ ልንገርህ፣ ኪሳችሁ አስገብታችኋል። እስካሁን የምትሰሩበትን ብር፣ እስካሁን የምትሰሩበትን ብር ኪሳችሁ አግብታችሁ ደሴ ነው ብላችሁ አፍንጫ ሽላሺ ብላችሁ ልትሄዱ ነው። ገባህ አባባሌ? I don't care። የሺ ከፍላለች የሀገር ውስጥ ገቢ ገባህ? የሺን ነው የተጫወታችሁባት፣ ወኪሌን ነው የተጫወታችሁባት፣ ኮርክ ያደረጋችኋት። እናንተ ካልከፈላችኋት እኔ 5 ሳንቲም የለኝም፣ አልከፍላትም። እኔ የምፈልገው ቤቴን ነው። ቢቀርብኝ 80 ሺህ ነው አይደለ? የተቀረው ብር የሺ ነው። 140 ሺህ ብር የሺ ነው የቀረው። አሁን ልንገርህ፣ No አትደልለኝ፣ እባክህን አትደልለኝ።
እና ታዲያ አሁን ይኸውልሽ
የሴት ቤት ስለሆነ ነው የተጫወታችሁበት።
አሁን አንድና አንድ
የኔ ልጅ እንዳንተ አይደለምና ለእናትህ ልሆን አልችልም። እኔ የኔ ልጅ ገባህ ወይ? እንዳላነሳችሁ ብዬ ነው እዚህ ውስጥ። አዎ ብትነሱም ምንም አደል፣ ግን ያው ታውቃለህ ከአመት በላይ ቤት ኪራይ አልከፈለም ሰውየው። አዎ ይኸው አንዱ ተደራቢ መሆኑን ሰምቻለሁ። እኔ ግን አላከራየሁትም ለሱ። ስለዚህ ይህን እንድሰሙት ያስፈልጋል። እንግዲህ እዚህ ያለውን ሁኔታ share አደረግኳቸው። ገባህ? አንቺ ውሸታማ። ይሄ እኔ ይሄ የሀገር ባህል ሰዎች ብቻ የሚጫወቱበት ትንንሽ ቲያትር ማዘጋጅበት ቤት ነበረ። ከ6 ወር በላይ ወያኔ ኢህአዴግ አላሰራኝም። ይሄ ነው ያለው ሁኔታ። ዛሬ የሊቀመንበሩ ልጅ ነው የተከራየው ቤቴን። ገባህ? ጨርሻለሁ። እዛ ቁጭ ብዬ ያወራሃለሁ። በቃ ይሄ ነው ቤቴ እንግዲህ። ስለዚህ ዳዊት የምትባለው አንተ ነህ እንዴ? ይሄ ነው የኔ ቤት ውዶች፣ share አድርጎ አሰሙልኝ። ደሴ ላይ የተገፋሁበትን ነገር። ሰላም ነኝ፣ ደህና ነህ? ስለዚህ ይኸው ያውቃል፣ ከተማ ያውቃል፣ ራሱ ተከራዮች ያውቃሉ፣ ምናምን ያውቃሉ። ስለዚህ እኔ እዚህ ጭራ ቀረሽን መስዬ እዚህ እየተሰቃየሁ እገኛለሁኝ። ይኸው ወመኔዎች ናቸው የገቡበት ቤቱን። ቤት ክራይ ሳይከፍሉ የሚኖሩ ደግሞ በየትም የሌለ ነገር ነው። ሰምተህ ታውቃለህ? ቤት ክራይ ሳይከፍል የሚኖር እኔ ላይ ብቻ የተሰራ ቤት ነው። ስለዚህ እንደዛ ነው፣ እንደዛ ነው። ጠበቃ ተፈራርም ያለሁ ዛሬ ቤቴ መሆኑን ያውቃሉ፣ ግን በነፃ መኖር ነው የሚፈልጉት። በቃ እንደዚህ ነው እንግዲህ ዛሬ ያው ተዋውያለሁ ጠበቃ ጋራ። እንግዲህ ነገ process ኡን ይጀምራል። እቀጥላለሁ። እዚሁ ነው ያለሁት፣ ደሴ ነው ያለሁት። አመሰግናለሁ። ሰላማችሁ ይብዛ። Bye bye። በነገራችን ላይ ቤቱን የተከራየው የዚህ ቀበሌ ሊቀመንበር የነበረው በወያኔ ጊዜ የእሱ ልጅ ነው። ስለዚህ ሕግ የሚባል ነገር ልጆቻቸውን እንኳን አላስተማሩም፣ እንኳን ህብረተሰቡን ይቀርና።
ስለዚህ ውዶች አመሰግናለሁ። በጣም እወዳቸዋለሁኝ። Thank you, bye bye።